የአገልግሎት ትኩረታቸው በደህንነት ላይ ምን ነበረ? ምን ነበረ ትኩረት የሚሰጡት? ምን ነበረ focus የሚያደርጉት? ትጠፋላችሁ በጥንቃቄ ጠብቁት ነው ወይስ ምን ነበረ የሚያደርጉት? ዛሬ በጣም ድንቅ ትምህርት እንማራለን። የዛሬ የመልእክታችን ክፍል ሐዋርያት ሥራ ምዕራፍ 8 ከቁጥር 4 ጀምሮ ነው የምናነበው። ይሄ ክፍል ኢየሩሳሌም የነበረችው ቤተ ክርስቲያን በታላቅ ስደት ውስጥ በመሆኗ የተነሳ ፊልጶስ ወደ ሰማርያ በስደት በሄደበት ጊዜ በዛ ስፍራ ላይ ወንጌልን ሲሰብክና በዛ የወንጌል መስበክ ውስጥ የሆነውን ድንቅ ተአምራት ዛሬ ማየት እንጀምራለን። እንደዚህ ይላል ቁጥር 4 ላይ፣ የተበተኑት ቃሉን እየሰበኩ ዞሩ። የተበተኑት እያጉረመረሙ ዞሩ አይል፣ የተነጫነጩ ዞሩ አይል፣ ቃሉን እየሰበኩ ዞሩ። ዛሬ በጌታ በኢየሱስ ስም እግዚአብሔር ማስተዋል ይስጠን። በምንም አይነት ሁኔታ ውስጥ ብንሆን ቃሉን ለመስበክ፣ ቃሉን ለማገልገል ምንም አይነት ሁኔታ የማይዘን ሰው እንድንሆን ዛሬ በጌታ በኢየሱስ ስም እጸልያለሁ። ስለዚህ የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ፣ ስደቱ ፊልጶስን ወደ ሰማርያ ከተማ እንዲሄድ አድርጎታል። ወርዶ ክርስቶስን ሰበከላቸው። አየህ፣ ወደ ሰማርያ ከተማ ገባና በዛ ስፍራ ሲደርስ አንድ ነገር ነው ያደረገው። ክርስቶስን ሰበከላቸው። ክርስቶስን ሰበከላቸው። ቁጥር 6 ላይ እንደዚህ ይላል፣ ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ፊልጶስ የተናገረውን ቃል በአንድ ልብ አደመጡ። በመካከላቸው ይደረግ የነበረው ምልክት ከመንፈስ ዓለም supernatural የሆኑ ነገሮችን ያደርግ ነበር። ምልክቶች ይታዩ ነበር። እግዚአብሔር አብሮት መሆኑ የሚያረጋግጥ፣ መንፈስ ቅዱስ እንደተጠመቀ፣ መንፈስ ቅዱስ አብሮት እንዳለ የሚያረጋግጥ እንግዳ ምልክቶች በሱ ሕይወት ላይ happen እያደረጉ ነበር። ከዛ የተነሳ አደመጡት። ዛሬ በኢየሱስ ስም ቃሌን እየሰማችሁ ያላችሁ ከመንፈስ ቅዱስ ኃይል የተነሳ ቃላችሁ መደመጥ እንዲሆንለት እጸልያለሁ። ቁጥር 7 ላይ እንደዚህ ይላል፣ እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። በዚህ አገልግሎት በጣም የሚገርመው ነገር ምልክቶች ብቻ ሳይሆን እርኩሳን መናፍስቶች ሰዎችን ባሪያ አድርገው የያዙ፣ ያስጨነቁ፣ ብዙ ቤቶችን ባሪያ ያደረጉ፣ ብዙ ሰዎችን ባሪያ ያደረጉ አጋንንታዊ ኃይሎች እየጮሁ ብዙ ሰዎች ይወጡ ነበር፣ እየጮሁ ይወጡ ነበር። ብዙም ሽባዎች፣ አንካሳዎች ተፈወሱ። በዚህ የፊልጶስ አገልግሎት በጣም የሚገርም ነበር የሚደረገው። ምልክቶች ይካሄዱ ነበር። አጋንንቶች ይወጡ ነበር። ሽባዎች፣ ሰዎች የሚያውቋቸው፣ ማህበረሰቡ የሚያውቋቸው ሽባዎች፣ መሄድ የማይችሉ፣ በተለያየ የመሄጃ መርጃ መሳሪያ የሚሄዱ ሰዎች ተፈወሱ እያዩአቸው። አንካሶች፣ በትክክል ቀጥ ብለው መሄድ የማይችሉ፣ እግራቸው ያጠሩ ሰዎች፣ አንካሶች፣ በተለያየ አደጋ፣ በተለያየ የመናፍስት አሰራር ችግር ውስጥ የወደቁ ሰዎች፣ አንካሳ የነበሩ ሰዎች ቀጥ ብለው መሄድ ጀመሩ። በዚያ ከተማ ታላቅ ደስታ ሆነ። በኢየሱስ ስም እንደዚህ አይነት የመንፈስ እንቅስቃሴ ሲካሄድ በዛ ከተማው ላይ ታላቅ ደስታ ወረደ። ዛሬ በኢየሱስ ስም ቃሌን እየሰማችሁ ያለ በኢየሱስ ስም ታላቅ ደስታ በቤታችሁ እንዲገባ ጸልያለሁ። ከዛ በዛ ስፍራ፣ በዛ በሰማርያ ከተማ ደግሞ እኔ ታላቅ ነኝ እያለ እየጠነቆለ የከተማውን ሰው የያዘ፣ አየሩን የያዘ፣ ታላቁ የእግዚአብሔር ኃይል እኔ ነኝ እያለ የመንፈስ ዓለምን ብቸኛ ተቆጣጥሮ እኔ ነኝ ብሎ የሚያገለግል፣ የሚሰራ፣ የሚገልጥ ጠንቋይ ነበር። ከሱ የሚበረታ እስኪመጣ ድረስ ከፍታውን ይዞ እያገለገለ ነበር። ከዛ እንደዚህ ሆነ። ሲሞንም የሚሉት አንድ ሰው ግን እኔ ታላቅ ነኝ፣ ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ፣ እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበረ። ቀድሞ በከተማ ነበረ። ከተማውን ይዞ ነበር። እኔ ታላቅ ነኝ እያለ እየጠነቆለ የክፉ መናፍስትን ዓለም ኃይል እየገለጠ፣ የጨለማን ጉልበትና ኃይል እየገለጠ፣ ሰዎችን እያስደነቀ እኔ ታላቅ ነኝ እያለ ይኖር ነበር። እያስገረማቸው ቀድሞ በከተማ ነበር። በፊልጶስ የተደረገው ተአምራት ግን ራሱ ጠንቋዩን ሲሞንን ራሱ እንዲያምን አደረገው፣ እንዲቀበል አደረገው። አጋንንታዊ ስራው ትቶ በፊልጶስ የተሰበከውን የእግዚአብሔርን እውነት ለመቀበል ራሱን ሲሰጥ እናያለን።
ቁጥር 9 ላይ እንደዚህ ይላል፣ ሲሞንም ደግሞ ራሱ አመነ። ሃሌሉያ! ሲሞን ራሱ አመነ፣ ተጠመቀ፣ ከፊልጶስ ጋር ይተባበር ነበር። አያችሁ፣ በጨለማ ዓለም ይገልጥ የነበረ ጠንቋዩ፣ መተተኛው፣ የክፉን ዓለም operate ያደርግ የነበረው ራሱ ሲሞን ራሱ አመነ። ከዛ በኋላ ተጠመቀ። ከዛ ከፊልጶስ ጋር ይተባበር ነበር። ማገዝ ጀመረ። አገልግሎቱን መተባበር ጀመረ። ማገዝ ጀመረ። የሚደረገውን ምልክት ታላቅ ታምራት ባየ ጊዜ ተገረመ። አስቡ፣ የክፉ የመናፍስትን ዓለም ኃይል እየገለጠ ይኖር የነበረ ሰው ዛሬ የእግዚአብሔር የሆነው ኃይል ሲገለጥ ተገረመ። ከሱ የሚበረታ ሌላ ኃይል እንዳለ ሲያውቅ ተገረመ። ዛሬ ቃሌን እየሰማችሁ ያላችሁ ባላችሁበት ስፍራ አየሩን፣ ስፍራውን፣ ሰውን ተቆጣጥሮ ያለ የጨለማን ኃይል ዝቅ የሚያደርግ የእግዚአብሔርን ክብር የሚገልጥ ኃይል በኢየሱስ ስም በእናንተ ዛሬ ይገለጥ። በኢየሩሳሌም አሁን አንድ ምስጢር ነው። አሁን ልናገር የፈለግኩት ወሳኙ ቃል እዚህ ጋር ነው። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰሙ። አሁን ምስጢሩ እዚህ ጋር ነው። አሁን የማገለግልበት ዋናው አስኳሉ ያለው እዚህ ጋር ነው። በኢየሩሳሌም ያሉ ዋነኛ ቤተክርስቲያን ያለችው ኢየሩሳሌም ነው የነበረችው። ዋነኛ መሪዎች ያሉበት ቸርቿ የነበረችው እዛ ነው። አሁን በሰማርያ ያሉ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰሙ። ከዛ ምን አደረጉ? በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። For what? ለምን? አየ፣ ዛሬ ያለችው ቤተክርስቲያን ጥንቃቄና ትኩረት እንድታደርገው የሚያስፈልገው ነገር ቢኖር ይሄ ነው። በዛ ዘመን የነበሩት ሐዋርያት ዋናው ትኩረታቸው ብዙ ሰው አመነ ብሎ የአባልነት ፎርም ለማስሞላትና ከነሱ አስራት ለመሰብሰብ፣ መባ ለመሰብሰብ ያለ የአባልነት mental ውስጥ አይደለም የሚከቷቸው። በሰማርያ ብዙ ሰው የእግዚአብሔርን ቃል እንደሰሙና ብዙ ሰው እንዳመኑ ሲሰሙ ኢየሩሳሌም የነበረችው ዋነኛዋ ቤተ ክርስቲያን ዮሐንስንና ጴጥሮስን ሰደዱላቸው። ወዴት? ወደ ሰማርያ። ምን ለማድረግ? ክትትል ትምህርት ሊያስተምሯቸው ነው? አይደለም። የአባልነትን ፎርም ሊያስሞሏቸው ነው? አይደለም። ከዚህ church ሌላ church አትሂዱ ሊሏቸው ነው? አይደለም። የሐዋርያት ዋና ትኩረታቸው የሰዎች ደህንነት መፈጸሙ ላይ ነው። የሰዎች ዳግም መወለድ perfect መሆኑ ላይ ነው። ደህንነታቸው መጠናቀቁ ላይ ነው ትኩረታቸው እንጂ አባል መሰብሰብ ላይ አይደለም። ዛሬ ድምፄን እየሰማችሁ ያላችሁ ብዙ አገልጋዮች፣ ብዙ ሕዝብ ሊኖራችሁ ይችላል። ስንት percent ኡ ነው ዳግም የተወለደው? ስንት percent ኡ ነው ዳግም መወለዱን መንፈስ ቅዱስ መጠመቁን ትኩረት አድርጋችሁ እንደ ሐዋርያት የሰራችሁት? ትኩረት ልናደርግ የሚገባበት ጊዜ እንደሆነ አምናለሁ። አሁን በኢየሩሳሌም የነበረችው ቤተክርስቲያን ዮሐንስንና ጴጥሮስን ሰደዱላቸው። ምን ሊያደርጉ? እስኪ እናንብቡ። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደሰሙ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ተመልከቱ። እነሱም ዮሐንስና ጴጥሮስ በወረዱ ጊዜ፣ ሰማርያ በደረሱ ጊዜ በጣም ብዙ ያመነ ሰው ስላገኙ የአባልነትን ፎርም መሙያ አይደለም ያዘጋጁት። የክትትል ትምህርት ለማስተማር አይደለም የተሯሯጡት። መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ደህንነታቸውን የሚያጸናውን የመንፈስ ቅዱስን ጥምቀት ያገኙ ዘንድ ጸለዩላቸው። ዳግም ውልደትን perfect የሚያደርገው የመንፈስ ቅዱስን ጥምቀት እንዲያገኙ ጸለዩላቸው። የነሱ ዓላማ ዛሬ በዚህ የታምር መደረግ፣ የአጋንንት መውጣት፣ የሽባ መፈወስ፣ የአንካሶች መተርተር፣ የጠንቋዮች ማመን አስገርሟቸው ብዙ ሰዎች ተሰብስበዋል። ብዙ ሰዎች መጥተዋል። ነገር ግን በእነሱ ላይ መንፈስ ቅዱስ እስካልወረደና እስካላጠመቃቸው ጊዜ ድረስ ደህንነታቸው perfect አይሆንም። ዳግም ውልደታቸው perfect አይሆንም። አየህ፣ ዋናው ትኩረታቸው በዘላለም ውስጥ እነሱን ላለማጣት መሮጥ ነው። የአገልግሎታቸው ዋና ትኩረት ዛሬ እንደ ጎርፍ የመጣው ሕዝብ ነገ በዘላለም ውስጥ miss እንዳያደርጓቸው፣ እንዳያጧቸው፣ ዋና ምልክት የሆነውን የመንፈስ ቅዱስን ጥምቀት እንዲያገኙ ትኩረታቸው ነበርና መንፈስ ቅዱስን እንዲቀበሉ አስባችኋል። ከአንድ ከተማ የመጡት ብዙ ሰዎች የእግዚአብሔርን ቃል ሰምተው ተቀብለዋል፣ ደስ ብሏቸዋል። ግን no, no, no፣ መንፈስ ቅዱስን ሊጠመቁ ይገባል። መንፈስ ቅዱስ ሊወርድባቸው ይገባል። በመንፈስ ቅዱስ ሊጠመቁ ይገባል። ምክንያቱም ኢየሱስ የመጣው በመንፈስ ቅዱስ ሊያጠምቅ ነው። አጥማቂ operate እንዲያደርግ እኛ ስራችንን መስራት አለብን።
እጃችንን መጫን አለብን። መንፈስ ቅዱስን እንዲሞሉ ማድረግ አለብን። ያ ካልሆነ ደህንነታቸው በመደነቅ የመጣ መሰባሰብ፣ በመገረም የመጣ መሰባሰብ፣ ስም ሲጠራ የተሰበሰበ መሰባሰብ። ዛሬ በብዙ ቤተ ክርስቲያን ውስጥ ያሉ ሰዎች ወደ ጌታ የመጡበትን ምክንያት ፈትሹ ወገኖች። በምን reason ነው ወደ ጌታ የመጡት? ስም ሲጠሩ አይተው ተደንቀው፣ አጋንንት ሲወጣ አይተው ተደንቀው፣ ሰው ሲፈወስ ተፈወስክ ብሎ ስለመሰከረ አይተው ተደንቀው፣ ወይስ ከዛ በኋላ መንፈስ ቅዱስን እንዲጠመቁ ቤተ ክርስቲያን purposely ስራዋን ሰርታለች? ዛሬ ቤተ ክርስቲያን ያላችሁ አገልጋዮች ይሄ ቃል እንዲያነቃችሁ ነው የምጸልየው። በዚህ ቃል እንድትነቁ ነው የምጸልየው። እዛ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ለምንድን ነው መንፈስ ቅዱስን እንዲቀበሉ የጸለያችሁት ብላችሁ ቁጥር 16 ላይ ስትጠይቁ እንደዚህ ይላል፣ በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንድ ላይ እንኳን ገና አልወረደም። በጌታ በኢየሱስ ስም ተጠምቀው ኢየሱስ ብሎ አስጠርቷቸዋል። በኢየሱስ አጥምቋቸዋል። ኢየሱስን ተቀብለዋል። ግን ቀጥሎ የሚወርደው መንፈስ ቅዱስ በእነሱ ላይ አልወረደም። ቀጥሎ የሚያጸናው መንፈስ በእነሱ ላይ አልወረደም። በእነሱ ላይ የአዳም አይነት ያልሆነ ሌላ ፍጥረት አድርጎ የሚፈጥራቸው መንፈስ ቅዱስ በእነሱ ላይ አልመጣም። ከዚህ የተነሳ ደህንነታቸውን perfect ለማድረግ ትግል ውስጥ ነው። By the way የቀደመችው ቤተክርስቲያን የዳነን ሰው ትድናለህ አትድንም የሚል ጩኸት አልነበረባቸው፣ የሚል ጥያቄ አልነበረባቸው። የእነሱ ትልቁ ጉጉት የአዳም አይነት ያልሆነ ሌላ ፍጥረት ሆኖ እንዲፈጠር የመንፈስ ቅዱስ ማተብ በላያቸው ላይ እንዲመጣ ነበረ ጉጉታቸው፣ መሻታቸው። አዲስ ፍጥረት ሆነው እንዲወለዱ ነበረ መሻታቸው። ከማይጠፋ ዘር መወለዳቸውን ማረጋገጥ ነበረ ትኩረታቸው። ያልዳነ ሰው ሰብስበ፣ አዳምን ሰብስበ ትጠፋለህ፣ ስለዚህ እንዳትጠፋ በጥንቃቄ ጠብቀው እያልክ የምታስተምር፣ ዋናው ትኩረት ሊሆን የሚገባው ድነዋል፣ የመንፈስ ቅዱስ ማተብ በእነሱ ላይ መጥቷል ወይ? Born again በትክክል አድርገዋል። የ born again ሂደትን በትክክል perfect አድርጎ የመጨረሻው ማተብ መንፈስ ቅዱስ በእነሱ ላይ መጥቷል። Personal encounter በእያንዳንዱ አማኝ ላይ መምጣቱን እንደ አገልጋይ focus ማድረግ አለብን። የተሰበሰበን ሕዝብ አስራት ለማስከፈል፣ መባ ለማስከፈል፣ አባል ለማብዛት፣ ይህን ያህል ሺህ አባል አለን ለማስባል ነው። ነገ አላውቃችሁ፣ ነገ የእግዚአብሔር ወገን ያልሆኑ አዳም ብቻ የሆኑ ሕዝብ ሰብስበን ይሆን? ቤተ ክርስቲያኖቻችን አባሎቻችን እንፈትሽ። የአገልግሎታችን የአገልጋዮች ትኩረት ምን እንደሆነ አሁን ይፈተሽ። የመጀመሪያ ቤተ ክርስቲያን የአገልግሎት ትኩረታቸው ሰው በመንፈስ ቅዱስ መጠመቁን፣ መንፈስ ቅዱስ በሱ ላይ መምጣቱን ማረጋገጥ ነበር። ከኢየሩሳሌም እስከ ሰማርያ ድረስ ተጉዞ የመጡት ጌታን ተቀብለዋል። በኢየሱስ ስም ተጠምቀዋል፣ ተደስተዋል፣ ሐሴት አድርገዋል። ግን በቃ አባላት በዛ ብለው አልተደሰቱ። መጥተው እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። በጌታ በኢየሱስ ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳን ገና አልወረደም። መንፈስ ቅዱስ በላያቸው አልወረደም። የመጨረሻው ማዕተብ አልተረጋገጠም። አዲስ ፍጥረት የሚያደርጋቸው ደህንነት ገና አልመጣም። Real አጥማቂው በመንፈስ ቅዱስ ገና አላጠመቃቸውም ነበር። ከዛ የመጨረሻውን ስራ ሲሰሩ እንደዚህ አሉ። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። ሃሌሉያ! መንፈስ ቅዱስን ተቀበሉ። They become born again። በዛ ሰዓት ከአዳም አይነት ያልሆነ ሌላ አዲስ ፍጥረት ሆነው ተፈጠሩ። የሰማይ ዜጋ ሆኑ። አዲስ ፍጥረት ሆኑ። ከማይጠፋው ዘር ተወለዱ። የእግዚአብሔር የባህሪ ልጅ ሆኑ። ይሄንን ትጠፋለህ አትጠፋም እያልክ ልትሰብከው አትችልም። ዘር ይሄ ነው ግለጠው፣ ማንነት ይሄ ነው ይሄ ግለጠው። የማይገባ ነገር ላይ ስታገኝ ይሄ እኮ የማይገባችሁ ነገር ነው፣ እናንተ እኮ አዲስ ፍጥረት ናችሁ፣ እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ እኮ እያልክ በውስጣቸው ያለውን እውነት እንዲገልጡ ታገለግላለህ እንጂ ትጠፋለህ አትጠፋም፣ ስለዚህ ጠብቀው የምትልበት አገልግሎት ላይ አይደለም። ስለዚህ የመጀመሪያዊቷ ቤተ ክርስቲያን ሐዋርያት የመጀመሪያ ትኩረታቸውና ዋነኛ ትኩረታቸው ሰዎች የደህንነታቸው ወይም የዳግም ውልደታቸው የመጨረሻ ማረጋገጫ የሆነውን መንፈስ ቅዱስ መቀበልና አለመቀበላቸው ላይ ትኩረት አድርገው ይሰሩ ነበር። ዛሬ ምን ላይ ነው ትኩረት እያደረጋችሁ ያላችሁ? የሆነ ነገር ድንቅ ነገር ሲካሄድ መዓት ህዝብ እንደ ጎርፍ ሲመጣ ምንድን ነው የምታደርጉት?
የአባልነት የክትትል ትምህርት አስተምራችሁ በውሃ አጥምቃችሁ በቃ ከዚህ ቤተ ክርስቲያን ሌላ አትሂዱ ነው የምትሏቸው? ወይስ ይህንን የ real የሆነውን ሐዋርያቶች ትኩረት ያደርጉበት የነበረውን የመንፈስ ቅዱስ ጥምቀት በእነሱ ላይ እንዲመጣ ትጓጓላችሁ፣ ትሻላችሁ፣ ታስተምራላችሁ፣ እጃችሁን ጭናችሁ መንፈስ ቅዱስን እንዲቀበሉ ትጸልያላችሁ? ትኩረታችሁ ምንድን ነው? አባላት ማብዛት? አያችሁ፣ ምናልባት አባላት ያበዛችሁት አዳምን ይሆናል የሰበሰባችሁት። ዳግም ያልተወለደ፣ የዳግም ውልደትን perfection ያልፈጸሙ ነገር ግን ብዙ የተሰበሰቡ ሰዎች ይሆናል ያላችሁ። ዛሬ ውስጣችሁን ፈትሹ። ዛሬ አገልግሎታችሁን ትኩረት ፈትሹ። ዛሬ ወደ እናንተ ሰዎች ሲመጡ ምን ፈልጋችሁ፣ ምን ላይ ትኩረት አድርጋችሁ እንደሰራችሁ ትኩረት አድርጉ። ማየት ይሆንላችሁ። አዲስ ፍጥረት የአዳም አይነት ያልሆነ ሌላ ሰው ሆኖ መፈጠር ነው። ይህ ፍጥረት ከማይጠፋ ዘር ተወልዷል። ይህ ፍጥረት የእግዚአብሔር ባህሪ ተካፍሏል። ይህ ፍጥረት የእግዚአብሔር የባህሪው ልጅ ሆኗል። ይህ ፍጥረት ከማይጠፋ ዘር ተወልዷል። በጣም እወዳችኋለሁ። ፓስተር ይስሐቅ የቃሉ ባላደራ። ሻሎም።